ነገር በጣም ያሳስባል። እንግዲህ ዞላ ሰሞኑን ያለበት ሁኔታ እጅግ ከባድ ነው።
እኔ ወዲህ ማዶ አንተ ወዲያ ማዶ አንገናኝም ወይ ተራራው ተንዶ፣ እምባይ ኮለል ብላ አለፈች በደጄ፣ ባይናየውት እንጂ መች ነካውት በጄ። አብርሽ ቤት ገብተሽ አልወጣም ብትይ ኮቴ ኮቴሽን ሰብረን ነው የምናወጣሽ። አይሆንም እናቴ።
አሁን ራሱ አስለቀስ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙቤ 430 ቻናል ተከታታዮች በያላችሁበት የተከበረ ሰላምታ ይድረሳችሁ። ዛሬ ደግሞ የሰሞኑ የሚዲያ አነጋጋሪዋን እንስት ይዤላችሁ መጥቻለሁ። ማናት ልትሉ ትችላላችሁ። ኧረ እናገራለሁ እናገራለሁ። ከዚህ በፊትም በቻናሌ ላይ interview አድርጌላታለሁ፣ ቀርባለች ማለት ነው። ብዙ ጥያቄዎች ጠይቄ የደበቀችኝ ጥያቄዎች ነበሩ። በዛ ጥያቄ ላይ እኔም ቪዲዮ ሰርቼባት ነበረ። YouTuber ኦችን ትለያለች፣ ትናንሽ ትላልቅ YouTuber እያለች ታዳላለች ብዬ ሰርቼ ነበረ። እሷ ደግሞ ሞቼ ይገኛለሁ፣ ትላልቅ YouTuber እና ትናንሽ YouTuber ብዬ ሰውን አላከፋፍልም፣ እንደውም ትላልቅ YouTuber ኦችን እጠላቸዋለሁ ብላ ስትል ተናግራለች። ብርሃን ሚዲያን ነው ይዤላችሁ የመጣሁት። ሰሞኑን በአብርሽ ፍቅር ተጠምዳ ዓለምን እያንጫጫች ነው፣ ዩቱብን እያንጫጫች ነው። አብርሽም በጣም በሷ ፍቅር ማለት ነው መነጋገሪያ ሆኗል በዚህ ሰዓት ማለት ነው። እንግዲህ ከእሷ ጋር የተወሰነ ጊዜ ቆይታ እናደርጋለን። ዘናፈታ እንደምትሉ ምንም ነገር አልጠራጠርም ማለት ነው። አብዛኞቻችሁ ብርሃን ሚዲያ ፍቅር አልያዛትም፣ ፍቅር አይደለም ኤሌክትሪክ እንኳን አይይዛትም ብላችሁ የምትሉ ሰዎች አላችሁ። እንደውም prank ነው ወይ ደግሞ ውሸቷን ነው ቻናሏን ለማሳደግ ነው የምትቀባጥረው ያላችሁ ብዙዎቻችሁ አላችሁ። መልሱን ከእሷ እንጠብቃለን። ምን እንደምትል አብረን እናየዋለን። ብርሃንዬ ብዙ ጊዜ እኔና አንቺ ያው እንደተናቆርን ነው። እኔም እንደ ነካዎች ነው በነገር፣ አንቺም ደግሞ ያው መልስ በአደባባይ ወጥተሽ መልስ ባትሰጪም በውስጥ የምትይው ነገር የለም። እኔም ደግሞ መናገሬን አላቆምም ማለት ነው። የሆነ ነገር ሳይ መናገሬን ወደኋላ አልልም። አሁንም በአብርሽ ተጋጭተናል፣ አብርሽ ላንቺ አይገባም ብዬ ተናግሬያለሁ። እስቲ እዚህ ጋር ይህንንም ጥያቄ አንስቻለሁ። ሁላችሁም እስከ መጨረሻው ተከታተሉን። ቪዲዮ ከተመቻችሁ share በማድረግ ብቻ ተባበሩኝ። ወደ ብርሃን አመጣችኋለሁ። ብርሃንዬ ለሁለተኛ ጊዜ ፈቅደሽና አክብረሽኝ በቤቴ ውስጥ ስለተገኘሽ አመሰግናለሁ እላለሁ። እስቲ ሰላም በማለት ወደ ቤቴ ገባት ያለሽ እንጫረሳታለን ዛሬ።
ውድ የተከበራችሁ የሙቤ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ለማታውቁኝ አልላችሁም፣ ታውቁኛላችሁ። እንግዲህ ከዚህም በፊት እዚህ ቤት መጥቼ ነበር። ዛሬ ለሁለተኛ ጊዜ ነው። እንግዲህ ወዳችሁና ፈቅዳችሁ በድጋሚ ጥያቄ ስላቀረባችሁልኝ እጅግ በጣም አድርጌ አመሰግናችኋለሁ። ዛሬ ጥያቄዎችን ተጠይቄያለሁ፣ እነሱን ለመመለስ
እንኳንም በድጋሚ ወደ ቤቴ በሰላም መጣሽ የፍቅር እናት። እንዴት ነው አብርሽ? ዛሬ አው መጨረሻ ስገባ እንዳልኩት እንጫረሳለን። እንግዲህ ቡጡ ቡጡ ይጀመራል። ብርሽዬ ያው መጀመሪያ ላይ ስትገቢ ስለጋበዛችሁኝ ጥያቄዎችን ስላቀረባችሁልኝ ብለሻል። እኔ እኮ ነኝ ጥያቄ ያቀረብኩልሽ። ምን ሆነሽ ነው? ወይ እኔን አንቱ ልትይኝ ፈልገሽ ነው? እንደዛ እሺ፣ ችግር የለውም። እንዴት ነው ግን አብርሽዬ፣ እንዴት ይዞሻል? ባለፈው እኮ ጥሩ ጊዜ ነው ያሳለፋችሁት። ምንም የተፈጠረ ነገር የለም። አረ ታዩ በቃ መቼም አንቺም አትናገሪውም። ባለፈውም ጥያቄዎች ጠይቄሽ ደብቀሽኛል። አሁንም ልትደብቂ ልትሞክሪ ባልሆነም ለማንኛውም እስቲ ስለ እኔ ምንድን ነው የምትይው? እንደው ለእኔ ተመልካቾች ስለ እኔ የምትይው ነገር ካለ አንድ 30 ሰከንድ ሰጠውሽ። ያላ።
አስቀድሜ እንግዲህ ለሙቤ አዲስ ከሆናችሁ subscribe በማድረግ like፣ share፣ comment በማድረግ ሀሳብ አስተያየታችሁን እንድታስቀምጡ በአክብሮት እየጋበዝኳችሁ፣ ለማታውቁኝ ምናልባት ድንገት እግር የጣለው ሰው ካለ ብርሃን ሚዲያ ነኝ። እንግዲህ እስከ መጨረሻ ድረስ አብራችሁኝ እንድትሆኑ በአክብሮት እየጋበዝኳችሁ ቀጥታ ወደ ጥያቄው
እናመሰግናለን። Thank you thank you ነው የሚባለው። በዛው እግረ መንገድሽን ራስሽን አስታውቀሻል። የማታውቁ ካላችሁ የማታውቋት ካላችሁ ብርሃን ሚዲያ ነች የአብርሽ አፍቃሪ ይባላል። እስቲ ዛሬ ወደ ጥያቄ ልግባ። የዛሬ ጥያቄዎቼ ትንሽ ምናልባት ሊያስከፉሽ ሊያስለቅሱሽም ይችላሉ። እንግዲህ እኔ ጉዳይ አይደለም፣ አለቀስሽም አላለቀስሽም እሱ እኔን አይመለከትም፣ የራስሽ ጉዳይ ነው። ገባ ወደ ጥያቄ። ብርሃን፣ አንቺ ትላልቅ YouTuber እና ትናንሽ YouTuber ኦችን በአንድ አይነት ትመለከቻለሽ ወይስ አትመለከችም? ሁለቱም ትላልቅ YouTuber ኦች እና ትናንሽ YouTuber ኦች ለአንቺ አንድ ናቸው? ካልሆኑ ለምን?
አንድ አይን አላያቸውም። ምክንያቱም ትላልቅ YouTuber ኦች ምንም ነገር ሲሰሩ ይታይላቸዋል። ምንም ምንም ነገር ሲሰሩ ማለት ነው። ለዛ more ለትናንሽ ለእንደኔ አይነቱ ጊዜን ሰጥቼ አብሬያቸው ቆያለሁ። ከቻልኩ share አድርጌ አበረታታችኋለሁ። By the way እኔ ለትላልቅ YouTuber ኦች የዚህን ያክል ቦታ ኖሮኝም ሲጀምር አላያቸውም። ስቀጥል ደግሞ ቦታ ኖሮኝ የዚህን ያህል አልንበረከክላቸውም። ምክንያቱም እነሱም ሰርቶ ነው እዛ የደረሱ፣ ጥሩ የሚስሩ መጥፎ፣ እኛም ደግሞ ሰርተን መድረስ እንችላለን እና የሌለውን ብናግዝ የተሻለ ነው ባለው ላይ ከመጨመር ማለት ነው። ብዙም ጊዜ በጣም ይገርመኛል አያለው እና በጣም ብዙ subscribe አላቸው or ብዙ እይታ ያላቸው ሰው ቤት እንሄድና በቃ የአቅማችንን ጥረን እናደርጋለን። ይሄ fair አይደለም እና ለሌላቸው በምለው ለዛ of course ለትናንሾች ነው ቦታ ያለኝ ለእንደኔ አይነቶቹ ማለት ነው።
Okay ካልሽ ምንም ማድረግ አልችልም፣ ግን እኔ እንደዛ አላውቅም። እኔ እንደዛ ወስጄ አላውቅም። ምክንያቱም ብዙ ያየሁት ነገር ስላለ ነው ይሄን ጥያቄ የጠየቅኩት። ከአባቱ በላይ የሚያውቅ ቡዳ ነው ይባላል። እንግዲህ ራስሽን የምታውቂው አንቺ ነሽ። ሰምታችኋል ሁላችሁም። እሷ የምታከብረው የምትወደው ከፍ አድርጋ የምታየው ጀማሪ YouTuber ኦችን ነው። በዛ ያዙት። ሌላ ጥያቄ ብርሃን፣ አንቺ አብርሽን ያፈቀርሽው ከልብሽ እውነትም ፍቅር ይዞሽ ነው ወይስ ቻናልሽን ለማሳደግ ነው? ብዙ ነገር እያየው ነውና እስቲ እውነቱን ንገሪን እዚህ ጋር።
Okay፣ ይሄን ጥያቄ ከመመለሴ በፊት ብዙዎቻችሁ እኔና አብርሽ ወይ ደግሞ አብርሽን አሁን እንዳፈቀርኩ ሳወራ ከዚህም በፊት ሙቤ ጠይቆሽ ነበረ። ለምንድነው በሙቤ ላይ ያልመለሽው? ዛሬ ዞላ ጋር ሄደሽ ዞላ ታዋቂ YouTuber ስለሆነ ነው ምናምን የምትሏላችሁ እና እንደዛ አይደለም guys። በመጀመሪያ ሙቤ ጠየቀኝ ጊዜና እኔ አሁን ስለ አብርሽ ማውራት የጀመርኩት የአብርሽ ፍቅር ሊደፋኝ ነው ማለት ከጀመርኩ ቀናቶችን ሳምንታቶችን ነው ያስቆጠርኩት። ሙቤ ጥያቄ ጠየቀኝ በፊት ነበረ። ለዛ ነው ማለት አላሰብኩም ነበረ አብርሽን። አሁን ደግሞ እየቆየው እየተለማመድኩ ስመጣ ፍቅሩ ልቤን እንዲሰብርብር አድርጎ አነጠፈኝ እና በዚህ አጋጣሚ እንግዲህ ፍቅሬን የገለጽኩት እኔ እንጂ እሱ አይደለም። በዛ ላይ ደግሞ
ብርሽ ሌላ ነገር ውስጥ ባንገባ ጥሩ ነው። ማነው እንደዚህ ምናምን ያለው? ማንም እንደዛ ያለው በስነ ስርዓት ነው የጠየቅኩሽ። አንቺም አልመለስሽም፣ ዘለልሽው። ሰዎች ደግሞ commentator ኦች ጠየቁሽ፣ ሙቤ ጠይቆሽ ነበረ አልመለስሽም ነው የተባልሽው። እንደዚህ ምናምን ያለ ሰው የለም። እሺ በስነ ስርዓት እዚህ ጋር እየተከባበርን መልሱን ብትሰጪ፣ የጠየቅኩሽን ብቻ መልስ ብትሰጪ አሪፍ ነው። ደግሞ አምሮብሻል። አንቺ ምን ነው ዛሬ ይሄን ቀሚስ ከዚህ በፊት አላየሁብሽም። እሱ ባልሆነ የገዛው። እስኪ መልሱን ብቻ መልሽልኝ ቶሎ በይ ቶሎ በይ።
በጭራሽ ቻናሌን ላሳድግ አይደለም። በጭራሽ በጭራሽ ቻናሌን ላሳድግ አይደለም። በጭራሽ። እንዴት ነው የምታስቡት? Maybe አንዱ ለሰው እንደዚህ አይነት ነገር ሰርቶ ሊሆን ይችላል። ግን እኔ በጭራሽ ቻናሌን ላሳድግ አይደለም። ግን አንድ ሴት like መደበቅ፣ መሸማቀቅ፣ ማፈር ምናምን ወዘተ እሱ እኔ ጋር አይሰራም፣ የለም። ለዛ የተሰማኝን የምናገር ልጅ ነኝ። ሌሎችን የማልነካ በጣም በነፃነት የምኖር ለዛ የሆነ ማለት በ YouTube በሚዲያ ምናምን ምናምን ለሚባለው ምን ነው በሚዲያ ወጥቶ አይደል እንዴ እንደዚህ አይነት ሴት ፈልጋለሁ እንደዚህ አይነት ወንድ ፈልጋለሁ ብሎ የሚያወሩት አይደለም። አይቼው የወደድኩትን ሰው ቀርቶ ለዛ ዩቱቤን ላሳድግ አይደለም ወድጄው ነው።
አመንኩሽ። እኔ በራሴ በኩል አምኛለሁ። እሺ እንደፈለግሽ ሁኚ። ግን ሌላ ጥያቄ ልጠይቅሽና እንደው ዞላ ለሽምግልና ልከሻል። ዞላ ይሄንን ሽምግልና ከግብ የሚያደርስ ይመስልሻል? እኔ ዞላን አላምነው። እውነቴን ነው የምልሽ። እኔ ዞላን አላምነውም። ልክ ከዞላ እኔም ብትልኪ የተሻልኩ ነበር። ግን እኔም ደግሞ እዚህ ጋር ተቃራኒሽ ነኝ። ምክንያቱም አንቺን አብርሽ ለአንቺ አይገባም ባይ ነኝ። እኔ ዛሬም አቋሜ እዛው ነው። አሁንም አብርሽ ነው አብርሽ ለአንቺ አይሆንም። ባይሆን ሌላ ሰው እኔ ከዞላ ጋር ብትተሳሰሩ ደስ ይለኛል። ግን ዞላ አሁን ይሄን ሽምግልና ከግብ ያደርሰዋል ብለሽ ታስቢዋለሽ?
የዞላ ነገር በጣም ያሳስባል። እንግዲህ ዞላ ሰሞኑን ያለበት ሁኔታ እጅግ ከባድ ነው። የራሱን ጣጣዎች በዝቶበታል እና ዞላ እንግዲህ 50-50 እና ካልተቻለ እንግዲህ ሌላ ሽማግሌ ጨምሬ እልካለሁ። ካልሆነ ራሴ ገብቼ አልወጣም እላለሁ። አለቀ። እንዴ መሞት አለብኝ እንዴ? ሆ ይሄን ነው የማደርገው።
ዞላ ራሱ ጣጣ ውስጥ ነው ያለው። እዛ ጋር ቸሩ ሚስቱን እየሸመሸመ ነው። ቸሩ በየጎዳና ሚስቱን እየሳመበት ነው። ለራሱ ጣጣ ውስጥ ገብቷል፣ እያበደ ነው። ሰሞኑን ከሆስፒታል ወደ ሆስፒታል መመለሱ አይቀርም። ስለዚህ ሌላ ሰው ብትልኪ ተመራጭ ነው። እኔ እንደው እንደ አንድ እህቴ ልምከርሽና ሌላ ሰው ሽምግልና ላኪ። እሱን ከምትልኪና ጊዜሽን ከምታቃጢ እንዳልሽው አሁን ያልሽው ነገር ያዋጣል። ገብቼ አልወጣም ያልሽው ነገር ያዋጣሻል፣ ግን አንለቅሽማ። የአብርሽ ቤት ገብተሽ አልወጣም ብትይ ኮቴ ኮቴሽን ሰብረን ነው የምናወጣሽ። አይሆንም እናቴ። አብርሽ የህዝብ ሰው ነው። ህዝብ ነው መርጦ የሚድረው የሚያጋባው እንጂ አንድ ሰው እንዳንቺ አይነት ሰው መጥቶ ቤቱ ገብታ አልወጣም ብትል አንላቅቅም፣ አንፋታ። እውነቴን ነው የምልሽ። ሰምተሻል? እስቲ እያሰብሽ ለፈውና የራስሽ ጓደኛ ሳምሪ አብርሽን እንደዛ ስትሰድበው እንደዛ ስታጥበው እንዴት አስችሎሽ ዝም አልሽ?
እሱን አድርጊው እሺ።
እሷ ጓደኛሽ ናት። ልከሽ ነው ወይስ ምን አስባ ነው? ሰው እኮ ያፈቀረው ሰው እንዲሰደብ አይፈልግም። አንቺ ብትሰድቢው ምንም ችግር የለውም፣ ግን ሌላ ሰው ሲሰድበው በጣም ያማል እኮ። እኔ ግን ፍቅረኛዬን ሰው ሲሰድብ ዝም አልልም፣ ወላሂ ዝም አልልም። አንቺ እንዴት አስችሎሽ ዝም አልሽ? ይሄ ነገር ሌላ ነገር አይመስልም?
አስችሎሽ አስችሎሽ ይህን ዘፈን ጋበዝኳችሁ። ዘፈን ለምትወዱ አስችሎኝ ዝም አላልኩም፣ ወደ ውስጥ ዋጥኩኝ። By the way በሰዓቱ በጣም በጣም ተናድጃለሁ። ግን እንዴ እንዴት የዚህን ያክል የምለው ነገር ተሰምቶኛል። ግን ሳስበው እሷ ለእኔ ብላ ነው ይህን ሁሉ ዋጋ መከፍለው እና የሆነ በቃ እዛ ጋር እያንዳንዱን ነገር እያብራራች ስለሆነ ለእኔ የተደረገውን ነገር ደግሞ ጥሩ የሚሆን መጥፎ መቀበል ስላለብኝ ነው። ግን ሳምርዬ ከፍቶኛል፣ የእውነት ከፍቶኛል። እንደዛ ብለሽ በጣም ባትወርጅበት የተሻለ ነው። ግን ደግሞ ስለምትወጂኝ ነው ለዛ አልፌያታለሁ።
Okay፣ ደግ አደረግሽ፣ እንኳንም አለፍሻት። ማለፍ እኮ ጥሩ ነው። እኔ ግን አላልፋትም። ምትወጂ ከሆነ እንደዛ ምትወጂው ከሆነ ምትንሰፈሰፊለት ከሆነ ማለፍ አይገባሽም ነበረ፣ መቀሸር ነበረ። እውነት እቤት ጋብዘሽ መቀሸር ነበረብሽ። ግን ካለፍሻት ጥሩ ነው፣ ምንም ማለት አይደለም። እስኪ ሌላ ጥያቄ። አብርሽ ባለፈው በዞላ ቤት ውስጥ ተጋብዞ ምንም አይነት ላንቺ ቦታ እንደሌለውና ትንጥዬ ቦታ ቀርታ ነበረች፣ እሷንም ካርጎ እንዳደረገ ተናግሮ ነበረ። ምን ተሰማሽ? ደስ አለሽ ወይስ ከፋሽ?
አዎ አብርሽ በዞላ ቤት ምንም አይነት ስሜት እንደሌለው ለኔ፣ አዎ በጣም የገረመኝ ምንም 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 አይነት ስሜት ለኔ እንደሌለው ስናገር በእርግጥ በጣም ተሰማኝ፣ በጣም አዘንኩኝና ምንም ማድረግ አልችልም። ግን ተስፋ አልቆረጥኩም፣ ደግሞ ተስፋ አልቆርጥም። ለዛ ማዘን እንዳለው ነው፣ ማልቀስም እንዳለው ነው። አሁን ራሱ አስለቀስከኝ።
ስጀምር ነው የተናገርኩት፣ ማልቀስሽ አይቀርም ብያለሁ መግቢያ ላይ። እንግዲህ ቻዩ፣ እኔ እንኳን ሶፍት የለኝም፣ ሶፍትም ቢኖር እንኳን የማልቀስ አቅሙ የለኝም። አላለቅስም፣ አላለቅስም። እናቴ እንኳን ሞታ አላለቀስኩም። ኧረ አልሞተችም ወይ እኔ ነገር እና ውዴ አታልቅሽብኝ፣ እዚህ ጋር አሁን አታልቅሽ። እኔ ገና አስለቅስሻለሁ። ወደ ሌላ ጥያቄ ልሂድ። እንደው ምኞት አይከለከልም፣ ምኞት አይከለከልም። አብርሽን የግሌ የራሴ አደርገዋለሁ ብለሽ ጦርነት ውስጥ ገብተሻል። ይሄ ነገር የሚሳካልሽ ይመስልሻል? አጠር አድርገሽ
Of course ይሳካልኛል። ምን አይነት ጥያቄ ነው አንተ የምጠይቀኝ? ያደረ ቂም አለ እንዴ ከኔ ጋር? አዎ ይሳካልኛል በደንብ። እንዴ እንዴት ነው የማይሳካልኝ? እሺ
አረጋጊው፣ ቀዝቀዝ በይ እናቴ፣ ቀዝቀዝ። እኔ ከአንቺ ጋር ምንም አይነት ቂም የለኝም። ግን ዛሬም ነገም የምነግርሽ ነገር ቢኖር እኔ የአብርሽ ጠበቃ ነኝ። አለቀ። አንድና አንድ ነገር ይሄው ነው የምልሽ። ሌላ ቂም አለህ የቦካ ምናምን ያደረ ምናምን የምትይው ነገር ነው። ምንም ቂም የለኝም ከአንቺ ማለት ነው። እስቲ ሌላ ጥያቄ ልጠይቅሽ። እየተናደርሽ እንደሆነ ይገባኛል። በዞላ ቤት ውስጥ አብርሽን በጣም ስለወደድሽው ስላፈቀርሽው ምንም አይነት የፍቅር ነገር ለሱ መናገር እንደምትፈሪና እንደምታፍሪ ተናግረሻል። የኔ አይን አፋር፣ የኔ ቆንጆ፣ የኔ ሚጥሚጣ፣ እስቲ በኔ ቤት ዘና ፈታ ብለሽ ለአብርሽ ያለሽን ፍቅር ግለጪለት። አያይሽም፣ አያይሽም። ምናልባት ይሄን ካየ ይሄን ቪዲዮ ካየ ሊሰማው ይችላልና ከተረዳሽ እስቲ ለሱ ያለሽን ፍቅር አጠር አድርገሽ ግለጪለት።
ለአብርሽ ያለኝ ፍቅር፣ አብርሽ በነገራችን ላይ እውነቴን ልንገራችሁ የምር ማለት ነው እና በጣም መልካም ሰው ነው። በጣም የዋህ ነው፣ ሲበዛ የዋህ ነው እና even በጣም እየሰደቡት እየሰደቡት የእነሱ ልጆች share አድርጎ ያበረታታል እና የአብርሽ መልካምነቱ እንድወዱ አድርጎኛል። የስራ ሰው ነው። ያ ነው በቃ። በጣም ብዙ ነገሮች አሉ። ሁሉንም ካወጣው ደግሞ አንዷም ደግሞ እወደዋለሁ ብላ ብትወጣ፣ ስለዛ ትንሽ ነው የምነግራችሁ።
ለአብርሽ ያለሽን ፍቅር ግለጪ እላታለሁ። የአብርሽን ባህሪ ነግራኝ ቁጭ።
ተነበብሽ ተነበብሽ። እንደዚህ አይደለም ፍቅር የሚገለጸው። ለሰው ያለሽን ፍቅር የምትገልጪው እንደዚህ አይደለም። ፍቅር ከሚያውቁ ሰዎች ጠጋ ብለሽ ፍቅር እንዴት ነው የሚገለጸው? ለካ አብርሽ ለዚህ ነው የገፈተረሽ። አንቺ ከአብርሽ ጋር ትውይና ምግብሽን ቡሌሽን ስጠቀጥቂ ውለሽ ትገቢያለሽ። እንዴት ይረዳሽ እሱ? አንቺ ፍቅር ቆይ ማን አለ? ቆይ ዞላ ያስተምርሽ። ለነገሩ ዞላም የት ያውቃል? ቢያቅማ ገና ዶሮ ነፂን በፍቅር ይጥላት ነበር። ዞላም አይችልበትም። አሜም ራሱ አይችልም። እኔ ቤት ነኝ፣ ወላሂ እኔ ቤት ነኝ። አስተምርሻለሁ ፍቅር እንዴት እንደሚገለጽ፣ ሰውን እንዴት በፍቅር መጣል እንደምትችይ አስተምርሻለሁ። በውስጥ አውሪኝ። አንቺ ለካ ልጁ አብርሽዬ፣ ወይኔ አንቺ አብርሽን የምታገኘው ሻይ ቡና ለማባባል ካፌ ኑስ ካፌሽን እንትንሽን በልተሽ እና ጠጥተሽ ለመመለስ ነው እንዴ? ንገሪው፣ ተማር። ቆይ በውስጥ ደውልልሻለሁ ከዚህ በኋላ ምንም ችግር የለውም። ሌላ ጥያቄ ልጠይቅሽ። አዎ በቅርቡ ወደ ኢትዮጵያ ልትሄጂ እንደተነሳሽ ሁሉም ነገር እንዳለቀና ያው በረራሽን እየጠበቅሽ እንደሆነ አውቃለሁ። ትመለሻለሽ ወይስ ኑሮ በኢትዮጵያ ልታረጊ ነው? እቺን ንገሪኝ።
አዎ በቅርብ ቀን በጣም በአጭር ጊዜ ውስጥ ኢትዮጵያ ደርሼ እመለሳለሁ። አብርሽን ለማን ትቼ ነው ኢትዮጵያ የምኖረው? አንተ ምን አይነት ጥያቄ ነው የምጠይቀኝ ዛሬ? ለዚህ ነው የጠራኸኝ? ጥዬ እንዳልወጣ ከቤት እና አዎ ኢትዮጵያ ደርሼ አንዳንድ ነገሮችን ማስተካከል አለብኝ ነገሮች አስተካክዬ እመለሳለሁ ማለት ነው። ሰምተሃል?
ብርሽዬ እንደው ጥሩ ነገር ሰራለሁ ብዬ ነው በቤቴ ውስጥ ያቀረብኩሽ። ምናልባት አብርሽ እየተረዳሽ አይደለም፣ እንደው ቢረዳሽ ብዬ ነበረ የጋበዝኩሽ። ብዙ ጥያቄዎችን እየጠየቅኩ ነው፣ ምንም ፍቅርሽን እየገለጽሽ አይደለም። እስኪ በዚህ እንኳን ቢሰማሽ ከቻልሽ ጥሩ ቆንጆ የፍቅር ግጥም ለአብርሽዬ ግጠሚለትና ያዳምጥሽ።
ለአብርሽ ግጥም የምገጠምለት ዛሬ አይደለም፣ ዛሬ አልገጥምለትም። የፍቅር ጥያቄን ሲቀበለኝ የምገጥምለት ግጥም
አብርሽዬ ሰምታል አይደለም? እንግዲህ አንተ እሽ ስትላት ብቻ ነው የምትገጥምልህ። ስማው፣ እኔ ያለ ምክንያት አይደለም ለአብርሽ አትሆንም አትመጥንም ብዬ የምከራከረው፣ እውነቴን ነው። እኔ ያለ ምክንያት የሆነን ሰው አልቃረንም። እሱ አሁን ስታገኘው በእጁ ስታስገባው ትገጥምለታለች፣ ግን በእጁ ካልገባ አትወደውም፣ አታፈቅረውም፣ ጥሩ ነገር አትመኝለትም ማለት ነው። እኔ እንዳንቺ አልሆንም። እኔ በአንቺ ቦታ ሆኜ ለአብርሽዬ ለደጉ ሰው ለጥሩ ሰው እገጥምለታለሁ። እንዲህ አንቺን ሆኜ ነው የምገጥምለት። እኔ ወዲህ ማዶ አንተ ወዲያ ማዶ አንገናኝም ወይ ተራራው ተንዶ፣ እምባይ ኮለል ብላ አለፈች በደጄ ባይናየውት እንጂ መች ነካውት በጄ ብለሽ ብትገጥሚለትስ ያው ለአብርሽ ቀጠሮ ያስፈልገዋል? ታዘብኩሽ። እስኪ ጥያቄ ልጠይቅሽ። ብዙ ሰዎች እንደው ብዙ ባልልም የተወሰኑ ሰዎች ብርሽ አላፈቀረችም prank እየሰራችን ነው ወይ ደግሞ እየዋሸችን ነው ብለው comment ሲጽፉ ስላየው ነው። ለእነሱ ምን ትያቸዋለሽ? አጠር አድርገሽ።
አፍቅሬዋለሁ። መልሴ ይሄ ነው። እንዴ የግድ ማልቀስ አለብኝ እንዴ? ማልቀስ ባለብኝ ሰዓት አለቅሳለሁ። Like አሁን እኔ ከሱ መልስ ልስማ ብዬ ነው ጥያቄዎችን ጠይቄዋለሁ፣ አልመለሰልኝም። ከሱ መልስ ከሰሙ የዛን ጊዜ አልፋታውም። እኔ ውሸት አይደለም prank ም አይደለም። የሆነ ዝም ብላችሁ ገምታችሁ አታውሩ አታውሩ፣ ግምት ማለት ነው። ለምንድነው የምዋሸው? ለምንድነው prank ማድረገው? ማነው prank ማድረገው?
Okay፣ እኔ ራሴ በራሴ ቻናል ብርሽ አብርሽን አትመጥነውም፣ አብርሽ የህዝብ ሰው ነው፣ እሷ ደግሞ የቻናላ ሰው ነች ብዬ ተናግሬያለሁ። ያንን ቪዲዮ ሰምተሻል በእርግጠኝነት። ምን ተሰማሽ? ያንን ቪዲዮ እንደሰማሽ ምን ተሰማሽ?
ጥሩ። በነገራችን ላይ ዛሬ ቤትክ የመጣሁት በመጀመሪያ ደረጃ ብዙ አድማጮች ሙቤ ትንሽ YouTuber ስለሆነ ንቀሽ ነው እሱ ቤት ያልመለስሽው ዞላ ጋ ሄደሽ ምናምን የሚባለው ይሄ የመጀመሪያ ነው። ሁለተኛ ነገር ደግሞ ከዚህም በፊት ብዙ ስለ አብርሽ ጠይቀኸኝ ስላልመለስኩልህ፣ ሶስተኛ ነገር ደግሞ እንደ ማንኛውም ሰው አክብረኝ ስለጠራኸኝ እንጂ አይደለም ቤት ደጅ አልደርስም። አይገርምህም? እኔ ማለት ነው። እኔ እስኪ ምን ይጎለኛል? እንዴት ነው አትመጥኝም? ሰው ልጅ ሆኖ ለሰው እንዴት አይመጥንም? እንዴት አንተ በምን ለክተኝ ነው? በመለኪያ አረቄ ነኝ እንዴ? እኔም በመለኪያ ለክተኝ አትመጥኝም ላብርሽ ምናምን ብለህ እዚህ ታቀውጣለህ እንዴ? ደግሞ መልሰህ ስትጠይቀኝ እና በጣም አዘንኩብህ፣ በጣም አዝኛለሁ። Like እንዴ ጎደሎ ነኝ እንዴ? ምኑ ጋር ነው የጎደለኝ? ምንድን ነው የጎደለኝ እስክል ድረስ ከውስጥ ከውጪ የጎደለኝ ነገር ለእኔ ያልታየኝ ለሙቤ ብቻ የታየ የምለው ነገር በጣም አሳስቦኝ ነበረ እና በኋላ ላይ እያለቀስኩ ምናምን ጓደኞቼን ስጠይቃቸው አሁንም መልሰህ ልታስለቅሰኝ ባልሆነ እና በጣም ነው ያዘንኩት። እንዴት እንደዚህ እንደምትለኝ ባላቅም እና በጣም ተናድጄብሃለሁ፣ አዝኜብሃለሁ። መቼም አልረሳም። ብቻ አንድ ቀን እኔና አብርሽ አንድ ላይ ሆነን የዛን ቀን ለዚህ ንግግር እንደው እንደምታፍር ተስፋ አደርጋለሁ። ታፍራታለህ አንተ። እንዴት ሰው ልጅ አትመጥኝሽም ይባላል እንዴ? በጣም ነው የገረምከኝ እና ከልቤ ነው ያዘንኩብህ፣ ከልቤ ማለት ነው። የቅርብ ጓደኛዬ ስለሚያቀኝ ብቻ ብዙ ነገር ነው ያሰብኩት። ይቅር ለዛሬ አልፌዋለሁ። ከዚህ የበለጠ ከአንተ ጋር መቆየት አልችልም። ምክንያቱም እያስለቀስከኝ ነው ዛሬ ደጋግመ። አክብረ ስለጠራኸኝ እጅግ በጣም አድርጌ አመሰግናለሁ። እንግዲህ ፈጣሪ ብሎ አሁን ልሳቅ እኔና አብርሽ ጎን ለጎን ሆነን በቤት ማለት ነው። አንተ ሳትሆን እኔ ራሴ እንግዳ ሆኜ እንደምመጣ ተስፋ አደርጋለሁ። እንግዲህ ውድና የተከበራችሁ የሙቤ ቤተሰቦች እስካሁን አብራችሁን ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። እንግዲህ ባለማወቅም እያወቅኩም በስህተት ያስቀየምኳችሁ ካላችሁ ይቅርታ እየጠየቅኩኝ በእኔና በአብርሽ መሀል ያለው እስካሁን ድረስ እንደዛው ነው። ወደፊት ደግሞ ያለውን ነገር እናሳውቃችኋለን። እና እንግዲህ እወዳችኋለሁ፣ አከብራችኋለሁ። ብርሃን ሚዲያ ነኝ። ቤቴን ማየት
እንግዲህ ይሄን ይመስላል። ረጃጅም ጥያቄዎች ጠይቄያታለሁ። አስለቀስከኝ፣ ከዚህ በላይ ከአንተ ጋር መቆየት አልችልም በማለት ተለይተኛለች። ምንም ማድረግ አይቻልም። ለወደፊትም እድሉ ከተገኘ አምጥቼ አስለቅስሻለሁ በቤቴ ውስጥ ግን በለቅሶ ባላገኘሽ ደስ ይለኛል። አብርሽን አትመጥኝውም ብየዋለሁ። እሱ ደግሞ ትመጥነኛለች ብሎ ወደ አንቺ ከመጣ ምንም ማድረግ አልችልም። ዛሬም ግን እከራከራለሁ። አይሆንም፣ በቃ አብርሽ ሌላ ሰው ፈልግ፣ ግን ታው ያዛት በቃ። እኔ ግን ቆይ አሁን አልናገርም። ለማንኛውም ብርሽዬ ወደሽ አክብረሽና ደስ ብሎሽ ቤቴ ውስጥ መጥተሽ ስላለቀስሽ ከልቤ አመሰግናለሁ። ግን እምባዬ አልመጣም እንጂ ከአንቺ ጋር አለቅስ ነበረ። ውድና የተከበራችሁ የሙቤ 430 ቻናል ተከታታዮች አጋባለሁ፣ አፋታለሁ፣ አስለቅሳለሁ፣ አስቃለሁ። ደስ ባላችሁት መታችሁ ቤቴ ውስጥ ማልቀስ፣ ማዘን፣ መደሰት፣ መሳቅ የምትፈልጉ ካላችሁ በውስጥ አናግሩኝ፣ ከችላለሁ። ቤታችሁ መጥቼ interview አደርጋችኋለሁ ለማለት ያክል ነው። ይሄ ቪዲዮ ከተመቻችሁ share በማድረግ ተባበሩኝ። ካልተመቻችሁ በ dislike አሳዩኝ። በብርሽ ላይ comment መጻፍ ትችላላችሁ። አነበዋለሁ፣ እመልስላችኋለሁ። እውነተኛ አፍቃሪ ነች ወይስ አይደለችም? በቤቴ ሚዛኑን አንስታለች አላነሳችም? ብዙ ጥያቄዎች ጠይቄያታለሁ። ጥያቄውን በትክክል አልመለሰችም። ለአብርሽ ፍቅርሽን ግለጪ አልኳት፣ አልገለጸችም። ግጥም ግጠሚለት አልኳት፣ አልገጠመችም። ስለዚህ ፍቅሯ ያጠራጥረኛል። ለአብርሽ ያላት ፍቅር አጠራጣሪ ነው። Comment አስቀምጡልኝ። ወዳችኋለሁ፣ አከብራችኋለሁ። ብርሃን ሚዲያን የማታውቁ ካላችሁ ቻናሏ ላይ ሄዳችሁ እንድታበረታቷት በዚሁ ጠይቃችኋለሁ። ምክንያቱም ምንም አይጎልብንም። የእሷን ቻናል comment ላይ መጀመሪያው comment ላይ አስቀምጣለሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካሙን ሁሉ ተመኘሁላችሁ። Bye bye።